የሩሲያው ፕሬዝዳንት ቭላድሚር ፑቲን ድብቆ የትዳሩና የቤተሰቡ ሕይወት ምን ይመስላል? አገሩ ራሽያን በመንግስታዊ ስራው በሚመራበት እንኳ በዙሪያው ያሉ አማካሪዎቹን ብዙም ጠጋ ብሎ ለማውራት አይፈልግም። የኬጂቢ ሰላይ ሆኖ መኖሩ ብዙ ነገር ስላሳየው ነው መሰል ሁሉን ነገር በጥንቃቄና በርቀት ነው የሚያስተናግደው። የራሻው መሪ ቭላድሚር ፑቲን ትዳርና የፍቅር ሕይወት ሚዲያ ላይ አይቀርብም። ይህ በራሻ ባህል መሰረት የመሪዎችና ታዋቂ ሰዎች ሚስቶች ወደ አደባባይ የማውጣት ጉዳይ ብዙም ስለማይበረታታም ጭምር ያገዘው ይመስላል። ስለ ልጆቹም ሆነ ስለ ትዳሩ በግልጽ አይናገርም። አንድ በራሻ የሚታተም ጋዜጣ የፑቲንን ትዳር መፍረስ ቢዘግብ ወዲያው ነው የተዘጋው። እንደ አውሮፓውያን አቆጣጠር በ2017 በሰጡት ቃለ መጠይቅ ላይ ሚስትና ቤተሰባቸውን በሄዱበት ስለሚያስከትሉ መሪዎች ተጠይቀው ፑቲን ሲመልሱ፣ ሚስትና ልጆቻቸውን በሄዱበት የሚያስከትሉ መሪዎች ቤተሰባቸውን ከመውደድ ሳይሆን አንድም ታማኝ ስላልሆኑ፣ ሁለትም ለቤተሰባቸው የነገ ሕይወት ደንታ ስለማይሰጣቸው ነው። እኔ በዚህ ነው የምረዳው ሲሉ መልሰዋል። ፑቲን በሄዱበት ሚስታቸውንና ቤተሰባቸውን ማስከተል አይወዱም። ፑቲን በጭራሽ ስለ ልጆቻቸው የግል ሕይወት መረጃ አይሰጡም። የትኛውም ድረገጽን ብትበረብሩ ፑቲን ከቤተሰቡ ጋር ያለው ፎቶ 10 አይሞላም። ቭላድሚር ፑቲን የወለዳቸው ሁለት ሴት ልጆች ቢኖሩትም የግል ሕይወቴ ሚስጥሬ ነው ብሎ ልጆቹ የእርሱ ለመሆናቸው አንድ ቀንም ትንፍሽ ብሎ አያውቅም። በአንድ ወቅት ልጆቹ ለመሆናቸው ግን ተጠይቆ አምኗል። ሼልፍ ቲዩብ ነን፣ መርጠን አናመሰግንም፣ ለይተን አንተችም። እንደ አውሮፓውያን አቆጣጠር በ1980 በወቅቱ የበረራ አስተናጋጅ ሆና ትሰራ ከነበረችው ከሉድሚላ ጋር በፍቅር በመጣመር በ1983 ትዳር መስርተዋል። ሆኖም ወደ 30 ዓመት የሚጠጋው ትዳራቸው በፈረንጆቹ አቆጣጠር በ2013 ሲፈርስ ባለቤቱ ሉድሚላ አሌክሳንድሮቫ ስትናገር ትዳራችን የይምሰል ሆኗል፣ ፑቲን ከመንግስታዊ ስራው ጋር ተጣብቋል ብላለች። በትላልቅ ባለስልጣናትና በታዋቂ ሰዎች መካከል የትዳር አጋር ጋር መፋታት ያልተለመደ ነው። በተለይ በሩሲያ የመሪዎች ታሪክ ፍቺ እንግዳ ነገር ነው። የሩሲያው ፌዴሬሽን ፕሬዝዳንት ቭላድሚር ፑቲን ከባለቤቱ ጋር እንደሚቃረኑ የተረጋገጠው በሰኔ 6 2013 እንደ አውሮፓውያን አቆጣጠር ለብዙዎቹ ሩሲያውያን ዘንድ ስሜት ቀስቃሽ ዜና ነበር። ይሁንና ፍቺው ግልጽ ምክንያቶች አልተገለጹም። ከ2008 ጀምሮ ቀዳማዊት እመቤት በመገናኛ ብዙሃን መስኮት ላይ እንደጠፋች ተስተዋለ። ይህን ተከትሎ ሚዲያዎች፣ ተንታኞች ሉድሚላ አሌክሳንድሪና ወደ ገዳማት እንደሄደች ሲገምቱ፣ ሌሎች ደግሞ በጽንስ ሐኪም ሆስፒታል ውስጥ እየተከታተለች ስለሆነች ነው አሉ። በሰኔ 2013 መጀመሪያ ላይ ለ30 ዓመታት ያህል በፍቅር የዘለቀው የጥንዶቹ ትዳር በጋራ ውሳኔና በሰላማዊ መንገድ መፋታታቸው እርግጥ መሆኑ ታወቀ። ከሉድሚላ አሌክሳንድሪና ጋር የተፋቱበት ምክንያት ቭላድሚር ፑቲን ሲጠየቁ የእኛ ችግር እርስ በርስ አለማየታችን ነው ሲሉ መልሰዋል። ሉድሚላ በአንድ ወቅት በስራ ፍቅር የሰከረ ሰው ስትል ፑቲንን ገልጸው ነበር። እንደሚታወቀው እንደ ማንኛውም የፕሬዝዳንት ሚስቶች ተራ የሆነውን ሕይወት ለመምራት ጊዜና አቅም አልነበራትም። የምትወደውን ስራ፣ ቤተሰብ፣ ልጆችና የልጅ ልጆች በመተው በመላው ዓለም በሚያደርጓቸው ጉዞዎች ውስጥ ከፑቲን ጋር አብራው ትሄዳለች። በክብረ በዓላት ላይ፣ በበጎ አድራጎትና ሌሎች ጉዳዮች ላይም ትሳተፋለች። የፑቲን ሚስት ይህን ሁሉ ለማድረግ ለእርሷ ከባድ ሆነባት። ረዣዥም በረራዎችን ማድረግ አስጨናቂ ናቸው ስትልም በምሬት ትናገራለች። ሌላው ምክንያት የፑቲን ሚስት ጤና እያሽቆለቆለ መምጣት እንደሆነ አንዳንድ የመገናኛ ብዙሃን ሉድሚላ አሌክሳንድሮቫ በጠና የታመመች መሆኑንም ዘግበዋል። ነገር ግን ይህን መረጃ በይፋ ማረጋገጥ አልተቻለም። እርግጥ ነው የጤና ችግሮች ባልና ሚስቱን ለማፋታት ሊወስኑ ይችላሉ። በዚህ ጉዳይ ላይ የፕሬዝዳንቱ ባለቤት የቀዳማዊት እመቤት ሚስትነት ኃላፊነትን መወጣት አልቻለችም የሚል ነበር። ሆኖም እንደዚያም ቢሆን ኖሮ እነዚህ ባልና ሚስቶች ከጥቂት ዓመታት በፊት አልጋ ለይተው ቆይተዋል። ከቀድሞ ባለቤቱ ሉድሚላ የወለዳቸው ሁለት ሴት ልጆች አሉት።
እንደ ክሬምሊን ድረገጽ መረጃ ከሆነ የፕሬዝዳንት ፑቲን የመጀመሪያ ሴት ልጅ የሆነችው ማሪያ በፈረንጆቹ 1985 የተወለደች ሲሆን ሁለተኛዋ ልጅ ካትሪና ደግሞ ከዓመት በኋላ በ1986 ነው የተወለደችው። ማሪያ ቮትሮሶቫ 40 ዓመቷ ሲሆን ባዮሎጂስት ነች። በሩሲያ መንግስት የሚደገፍ የዘረመል ልማት ድርጅትን በመምራት ላይ ትገኛለች። ከአንድ ደች ባለሀብት ተጋብታ አንድ ልጅ ወልዳ ፑቲንን ሀያት አድርገዋለች። ሁለተኛዋ የፑቲን ልጅ ካትሪና ትባላለች። 39 ዓመቷ ነው። የቴክኖሎጂ ቡድን ስራ አስኪያጅ ስትሆን የሩሲያ መንግስትንና መከላከያን እንደምታግዝ አንድ የራሻ ቢሊዮነር አግብታ ፈታለች። ሁለት ልጆቹ ቭላድሚር ፑቲን በምስራቅ ጀርመን የሩሲያው የደህንነት ተቋም ኬጂቢ ሰላይ በነበሩበት ወቅት መወለዳቸውም መረጃዎች ይጠቁማሉ። አሜሪካ ማዕቀቡን ከፕሬዝዳንት ፑቲን ልጆች በተጨማሪ በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ሚስትና ሴት ልጃቸው ላይም ማዕቀብ መጣሏ ይታወቃል። አሜሪካ ለምን የፕሬዝዳንት ፑቲን ልጆችን ኢላማ እንዳደረገች ጥያቄ የቀረበላቸው የባይደን አስተዳደር ባለስልጣን ልጆቹ የተወሰኑ የአባታቸውን ንብረቶችን ሊያስተዳድሩ እንደሚችሉ በማሰብ ነው ብለዋል። ፑቲንና አጋሮቻቸውና ከፖለቲካ ጋር ግንኙነት ያላቸው ባለሀብቶች ንብረቶቻቸውንና ሀብታቸውን እንደደበቁ የምናምንበት ምክንያት አለን። ብዙዎች የፑቲን ንብረቶቻቸውን በአሜሪካ የፋይናንስ ስርዓት እንዲሁም በሌሎች የዓለም ሀገራት ባስቀመጡ የቤተሰብ አባላት ተደብቋል ብለን እናምናለን። ለዚህም ነው ልጆቹን ኢላማ ያደረግነው ብለዋል። ፑቲን ለቤተሰቡ ደህንነት በእጅጉ ከመስጋት ይመስላል ሁለቱ ሴት ልጆቹ ማንነታቸውን በደበቁ መታወቂያም fake IDs ነው እንዲኖሩ እያደረገ ያለው። የቀድሞ ሚስቱ ስለ ፑቲን አባትነት ባህሪ ስትናገር እንደሱ ልጆቹን የሚወድ አባት ስለመኖሩ እጠራጠራለሁ፣ ስፍስፍ ነው የሚልላቸው። ፑቲን ለቤተሰቡ ደህንነት በእጅጉ ከመስጋቱ ይመስላል ሁለቱ ሴት ልጆቹ ማንነታቸው በደበቀ መታወቂያ በ fake IDs ነው እንዲኖሩ እያደረገ ያለው። የቀድሞ ሚስቱ ስለ ፑቲን አባትነት ባህሪ ስትናገር እንደሱ ልጆቹን የሚወድ አባት ስለመኖሩ እጠራጠራለሁ፣ ስፍስፍ ነው የሚልላቸው ትላለች። ለዚህ ይሆን ከዩክሬንና መላው አውሮፓ ጋር ጦርነት ሲገጥሙ ሴት ልጆቻቸውን በድብቅ ሳይቤሪያ ውስጥ ከኒውክሌር ጥቃት መደበቂያ ነው በሚባለው ከመሬት ውስጥ ባስገነባነው ትልቅ ከተማ ውስጥ እንዲቀመጡ እያደረግነው። አሁን ግን ሚስቱ ትሁን ቅምጡ ያለየላት 38 ዓመት የሆናት አሊና ካባቫ የተባለች ውብ ሴት ጋር ተያይዞ በከፍተኛ ሁኔታ ይታማል። በኦሎምፒክ የጂምናስቲክ የወርቅ ሜዳሊያ ባለቤት የሆነችውና በጂምናስቲክ ውድድር 14 ዓለም አቀፍና 25 የአውሮፓ ሻምፒዮን ወርቅ ሜዳሊስት የሆነችው ጋር ፑቲን ጠንካራ ፍቅር አለው። ይህቺ አክሮባቲስት ቆንጆ ኑሮዋን ከራሻ ውጪ ስዊዘርላንድ ብታደርግም ያሏት አራት ልጆች ከፑቲን ነው ከመባሉ ውጪ ማረጋገጫ የለም። እንዲያውም በአንድ ወቅት አልወለድኩም ብላ በማስተባበሏ ስዊዘርላንድ ካለ ቅዱስ አነን ከተባለ ሆስፒታል ወልዳለች የሚል ሲወራ በ2019ም ሞስኮ ውስጥ አንድ የወሊድ ሆስፒታል እንደወለደችም ይነገራል። ይቺ ሀብታም ውብ አክሮባቲስት አሁን ራሻ ከዩክሬን ጋር በምታደርገው ጦርነት የተነሳ ስዊዘርላንድ የራሻ ዜጎች ሀብት እንዳይንቀሳቀስ በሚለው ማዕቀብ የተነሳ ብዙ ሚሊዮን ብር ታግዶባታል ቢባልም ልጆቿ የስዊዝ ዜግነት ስላላቸው በዚህ በኩል ችግር ላይገጥማት ይችላል ይባላል። በቅርቡ ሾልኮ የወጣ የቭላድሚር ፑቲን ሚስጥራዊ ልጅ ፎቶ መነጋገሪያ ሆኗል። ለመጀመሪያ ጊዜ የወጣው ፎቶ ኢቫን ቭላድሚሮቪች ፑቲን ወይም የቭላድሚር ፑቲንና የቀድሞ የሴት ጓደኛው አሊና ካቫሄቫ ልጅ ነው ተብሏል። ኢቫና ቭላድሚሮቪች ከፍተኛ ጥበቃ በተደረገለት ቤተ መንግስት ውስጥ እንደሚኖር ተነግሯል። የቭላድሚር ፑቲን ሚስጥራዊ ልጅ የ10 ዓመቱ ኢቫና ቭላድሚሮቪች የመጀመሪያው ፎቶ ሾልኮ ወጥቷል ሲል ዘ ሚረር አስነብቧል። ፎቶውን የተጋራው በሩሲያ ጸረ ክሬምሊን የሆነው የቴሌግራም ቻናል አማካኝነት ነው። ፑቲን ከጂምናስቲክ ባለሙያ የሆነችው አሊና ካቬቫ ጋር ነበረው የተባለው ልጅ ከሩሲያውያን ተደብቆ እንደነበር ይህ የቴሌግራም ቻናል ይፋ አድርጓል። ይኸው የቴሌግራም ቻናል እጅግ ሚስጥራዊና የፑቲን ልጅ ፎቶ አግኝቷል ሲል ዘ ሚረር ዘግቧል። የፑቲን ልጅ ከሌሎች ልጆች ጋር አይግባባም፣ ሁሉንም ጊዜውን ከጠባቂዎቹ፣ አስተዳዳሪዎቹና አስተማሪዎቹ ጋር ያሳልፋል ሲል ዘገባው አመላክቷል። ሾልኮ በወጣው ፎቶ ላይ ያለው የልጁ ፎቶ ከፑቲን ጋር እንደሚመሳሰል ተነግሯል። ዞረም ቀረ ፑቲን አደገኛ መሪ፣ አደገኛ ሰላይ፣ አደገኛ ጠባሽ ነው። ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተን አንተችም። አበቃን። ሰላም።